ሰላም እንደምን አላችሁ? በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም መንፈሳዊ ሰላምታዬ በያላችሁበት ይድረሳችሁ። እንግዲህ አስቸኳይ ድጋፍ ለሚያስፈልጋቸው እህቶቻችን ድጋፍ ማድረጋችንን ቀጥለናል። በትናንትናው ዕለት አሜሪካ ሜሪላንድ የሚገኝ አቶ ፍቅሩ የሚባል ሰውዬ ድጋፍ አድርጎልኝ ነበር 9200 ብር። እንግዲህ ካገኘሁት ገንዘብ ላይ በዚህ ሳምንት አስቸኳይ ድጋፍ ለሚያስፈልጋቸው መስጠቴን ቀጥያለሁ። በዛሬው ዕለት ደግሞ ከነዚህ መካከል እመቤት ወርቅነህ ትባላለች። እኛ ጋር ተመዝግባ ድጋፍ በመጠበቅ ላይ ነው ያለችው። ግን ሰሞኑን መታ እየነገረችኝ ያለው ነገር ምንድነው? አንደኛ ተማሪ ልጅ አለቻት። ጎዳና ላይ ለብዙ ዓመት ኖራለች። ግን አሁን ልጄም እየተቸገረች ስለሆነ እንደው ቢያንስ የአንድ ወር ቤት ክራይ ክፈልልኝ እና በአንድ ወር ደግሞ መስራት የምችለውን ነገር ልፍጠር በሚል የ2000 ብር ድጋፍ ነው ያደረግኩላት። ስለዚህ እመቤት አቶ ፍቅሩ ይባላሉ። ሜሪላንድ ሀገር ነው የሚገኙት። እሳቸውን አመስግኝ መጀመሪያ፣ ከዛ ያለውንም ችግርሽን በአጭሩ ንገሪ።
እሺ፣ በቅድሚያ እግዚአብሔር ይስጥልኝ፣ አመሰግናለሁ። ሁለተኛ ነገር ደግሞ ያው እኔ ሰርቼ ልጆቼን ሰብስቤ ማስተማርና ሰርቼ ህይወቴን መቀየር ነው የምፈልገው። በተለይ በተለይ ሴት ልጄ የኔ ገጠመኝን ህይወት እንዳይገጥማት ነው ምኞቴ እና እሷን ማስተማር ነው።
የጤና ችግር የለብሽም። የገንዘብ ችግር ካልሆነ በስተቀር መስራት መለወጥ ትችያለሽ። ስለዚህ አሁን ምን ለመስራት አሰብሽ?
አንዳንድ እንትኖች የሚሸጦች ቁሳቁሶች እሱን እየሸጥኩኝ ከልጆቼ ጋር ተጋግዤ መኖር ነው የምፈልገው።
እሺ፣ እንግዲህ ያደረግንሽ ድጋፍ ትንሽ ናት። 2000 ብር ማለት ያው ብዙ ያሰራል ማለት አይደለም። ግን የቤት ኪራይሽን ለአንድ ወርም ከፍለሽ ያው መጀመር ስላለብሽ ነው። መንገዱን ሰው ራሱን የሚችልበት መንገድ መጀመር ስላለብሽ ነው ይሄን ድጋፍ እያደረግንልሽ። ይህን ድጋፍ ያደረጉትን አቶ ፍቅሩን አመሰግናለሁ። በርቺ፣ ለውጥሽን
ስላደረጉልኝ እግዚአብሔር ይስጥልኝ።